ቆሎም ቢሆን በልተን እንኖራለን፣ ዋናው ፍቅር ነው አይነት ጨዋታ ስትጫወቱ ነበር አይደለ? ከዛ ደግሞ እንደገና ሶስተኛ ዙር ደግሞ መሀላችሁ የሆነ ነገር ግጭት ፈጥራችሁ ተጣላችሁ። እንዴ በደንብ ነው የምትተዋወቁት። አይደለም ቤታችሁ የውስጥ ልብሳችሁ ፓንታችሁ ምን አይነት እስኪሆን ድረስ ትተዋወቃላችሁ።
በዛው አጋጣሚ እኔ ቀጠሮ ነበረኝ ከሰው ጋር፣ ሰው ላገኝ የሆነ ግብዣ ነበረኝ ማለት ነው። እና አብርሽ እንሂድ ስለው እምቢ አለኝ። እቤት ሆናለሁ እኔ እተኛለሁ አለኝ። ስለደበረው ስላወቅኩ እኔም ትቼው ወጣሁ ማለት ነው። እና በዚሁ አጋጣሚ ደግሞ እራት ምን በላበት ከጓደኛዬ ጋር ቀጠሮ ነበረኝ ብያቸዋለሁ። እራት ምን በላበት አካባቢ የበዓል አዳራሽ ነበር እና ብዙ ሰው ይገኛል፣ ብዙ አርቲስቶች አሉ፣ ብዙ ሰው የሚገኝበት ቦታ ነው። ያ ብዙ ሰው ነው የሚሰባሰብበት ቤተሰቦች። እና በዛው አጋጣሚ እዛው እያለን አንዳንድ ሰዎቹን አየው ማለት ነው። ሩታ፣ ሜሪ፣ ዳኒ ምናምን አየዋቸው ማለት ነው። እና የታየኝ አብርሽ ጋር መደወል ስለነበረብኝ አብርሽ እንደምንም እቤት ደብሮ ስለነበር እንደምንም ብዬ እንዲመጣ አረኩት ማለት ነው። ደውዬለት ና አልኩት። እሱም እየደበረውም ቢሆን መጣ ማለት ነው። እና ያለውን ነገር አንድ ላይ ተሰባስበን እራት በላን፣ ጊዜ አሳለፍን፣ ብዙ ቆይታ ቆየን ምናምን እና
ምንድን ነው ማለት ምንድን ነው እያወራ ያለው? እስኪ ግልጽ እንዴ ምንድን ነው እስኪ እየነገርከን ያለው? ምንም ሊገባኝ አልቻለም። ሩታ ከነዳኒና ከነሜሪ ጋር አየሃት። ከዛ በኋላ ለአብርሽ ደወልክለት። ለምን ደወልክለት ማለት አልገባኝም። መደወሉ ለምን አስፈልገ? መጀመሪያም እኮ እነ ዳኒ ጋር አርፋለሁኝ ለትንሽ ጊዜ ምናምን እነ ዳኒ ጋር ሆናለሁ ምናምን ብላ ስትናገር ነበር አይደለ? አሁን ምንም እኮ አዲስ ነገር አይደለም። እሷን ከነ ዳኒ ጋር ማየት ምንም አዲስ ነገር አይደለም። የነ ዳኒን ቤት ያውቃል። የነ ዳኒ ቤት መሄድ ይችላል። እሷን ማግኘት ከፈለገ፣ ማውራት ከፈለገ። ሲጀመር ደግሞ በተለቀቀው ቪዲዮ ነው አይደለ ተነስተ የመጣኸው? ልትናገር ልታስረዳን ነው አይደለ? ድራማ እንዳልሆነና ተነጋግራችሁ እየሰራችሁ እንዳልሆነ ለማስረዳት ነው አይደለ ወደዚህ ቦታ የመጣው። አንተ ለምን መጣ? አንተን አይደለም አሁን እኛ የምንፈልገው አንተን ሳይሆን ራሱ አብርሽ መጥቶ ነው ነገሮችን ማስረዳትና መናገር ያለበት። ይሄን የምልበት ምክንያቱም በነ አብርሽና በነ ሩታ ቪዲዮ በጣም ብዙ አይነት ቪዲዮ ስሰራ፣ በጣም ብዙ አይነት ነገር ስለነሱ ሳውራ የምታወቀው እኔ ነኝ። በጣም ብዙ ሰው ደግሞ እንደዚሁ ደግሞ በውስጥ ሲጠይቀኝ ነበር። መታችሁ እኔ አጋጣሚ ነው ምናምን ብዬ አንተ እንዳልከው ማውራት አልፈልግም። በቃ ቀጥታ መታችሁ መናገር ያለባችሁን ነገር ፊት ለፊት ተናገሩ። እየቀለዳችሁብን ነው፣ ምንድን ነው እያደረጋችሁ ያላችሁት? አንተ አብርሽን ለምን መጥራት አስፈለገ? መቼም በዚህ ሰዓት ላይ እንዲጣሉ ነው፣ እንዲደባደቡ ነው። የምርም ከሆነ እንደዛ ከሆነ የጠራኸው አንተ እንደምትለው ከሆነ ለምን መጥራት አስፈለገ? ወይስ አንተም እዚህ ነገር ውስጥ አለህበት? እስኪ ግልጽ አድርግና ንገረን። ሁላችሁም ናችሁ እዛ ቦታ ላይ የተገኛችሁት። ስለዚህ ሁላችሁ መታችሁ ነው መናገር ያለባችሁን ነገር መናገር ያለባችሁ። እኔም ልጠይቅ የምችለው በአብርሽና በሩታ ዙሪያ ስለሆነ ቪዲዮ የምሰራው አብርሽን ነው። Audience አንተን ይፈልጋል። አንተ መተህ መናገር ያለብህን ነገር ማስረዳት ያለብህም ነገር ካለ አስረዳ። ካልሆነ እስካሁን እየሰራችሁብን ያለው ነገር ድራማ ነው ማለት ነው። እየቀለዳችሁብን ነበር ማለት ነው። እኛ የእናንተ ትዳር አደጋ ላይ እንዳይወድቅ፣ መሀላችሁ ክፍተት እንዳይፈጠር፣ እንዳትጣሉ ስለምንፈልግ እንጂ በድራማ መሀል ሰዎች ምን አይነት ተንኮል አስበውባችሁ እንደሆነ ስለማይታወቅ እንድትነቁ፣ የምትሰሩትን ነገር በተጠንቀቅ እንድትሰሩ ነው። ያ ሁሉ ጩኸታችን፣ ያ ሁሉ ንግግራችን ያ ነው። ከዛ የዘለለ ምንም አይነት ምክንያት ኖሮን አይደለም። እናንተ ለ audience የማትጠነቀቁ ከሆነ፣ እንደፈለጋችሁ አድርጋችሁ ቪዲዮ መስራት የምትፈልጉ ከሆነ ምንም ችግር አለ፣ እኛ ምን ተዋለን እንዴ? ስለምትመቹኝና ስለምወዳችሁ ነው በእናንተ ቪዲዮ የምሰራው። በቃ ስለሚያስደንቀኝ ከየት ተነስታችሁ ዛሬ ላይ የት እንደደረሳችሁ፣ audience ምን ያህል እንደሚወዳችሁ ሳይ ነው እኔም በእናንተ ቪዲዮ መስራት የጀመርኩት እንጂ እንደተላከልኝ አይነት ቪዲዮ፣ ተልካሽ አይነት ቪዲዮ የምትሰሩ ከሆነ የምሬን ነው የምላችሁ፣ እኔ በጣም ነው ማዝንባችሁ። በጣም ብዙ ነገር ስባል ነበረ። ምክንያቱም ሚዲያ ላይ ያልወጣ በጣም ብዙ ነገር ሰዎች በውስጥ ይልኩልኛል። ግን በቃ ትክክል አይደለም ይሄ ሆን ብላችሁ እነሱን ለመጣል ካልሆነ በስተቀር የምትልኩልኝ ነገር ትክክል አይደለም ብዬ ብዙ ሰውን አስቀይሜያለሁ። አሁን ግን የመጣው ነገር ብዙ ሰዎች የሚያውቁት ነው። መቼም አይኔም በጨው አጥቤ አረ በጭራሽ እነሱ አይደሉም ምናምን የሚል ቪዲዮ ይሰራል ብላችሁ እንደማትጠብቁ ተስፋ አደርጋለሁ።
ላ ምናምን ጊዜያቶች አሳለፈ እና ጊዜያቶች ካሳለፍን በኋላ ደግሞ መጨረሻ አካባቢ ላይ ያው ማድረግ ያለበት ነገር ስለነበረ ሩታን ለብቻዋ ሊያወራት ቢፈልግ ሩታ ደግሞ ፍቃደኛ አልነበረችም። እምቢ አለችው። ወደ ቤት አብረን እንሂድ፣ ነይ ነገሮች ምናምን እናስተካክል ሲላት እሷን ፍቃደኛ አልነበረችም ማለት ነው። እና እኔ ራሱ በጣም ግራ ተጋባው። ይህናል ሩታ ተቀይራለች።
እኔ እኮ አሁን ግራ የገባኝ መች መጡ። ምክንያቱም እሱ ቡታጅራ ሆኖ ቪዲዮን እየሰራና ነገ እንደሚመጣ ምናምን የነገረን አይደለ? ሁለተኛ ደግሞ እነሱ አዲስ አበባ ነው ያሉት አይደለ? ሶስተኛ ደግሞ የት እንዳለች ያውቃል። ማን ቤት የት እንዳረፈች በደንብ አድርጋችሁ ትተዋወቃላችሁ እንዴ? ከመጀመሪያው ቪዲዮ በኋላ እኮ ሰላም peace ፈጥራችሁ ቆሎም ቢሆን በልተን እንኖራለን ዋናው ፍቅር ነው አይነት ጨዋታ ስትጫወቱ ነበር አይደለ? ከዛ ደግሞ እንደገና ሶስተኛ ዙር ደግሞ መሀላችሁ የሆነ ነገር ግጭት ፈጥራችሁ ተጣላችሁ እንዴ? በደንብ ነው የምትተዋወቁት። አይደለም ቤታችሁ የውስጥ ልብሳችሁ ፓንታችሁ ምን አይነት እስኪሆን ድረስ ትተዋወቃላችሁ። ይሄ ለኔ ምንም አይነት አሳማኝ ነገር አይደለም። መናገር ካለብህ አብርሽ ናና ተናገር። እኔ ነኝ እስካሁን በእናንተ ቪዲዮ ስሰራ የነበረው፣ በእናንተ የተነሳ እኔ መወቀስ አልፈልግም። እውነት አላችሁ፣ እነዚህ ልጆች እውነት አላቸው፣ ከነዚህ ልጆች ጎን እንቁም እያልኩኝ ነው አይደል ቪዲዮ ስንሰራ የነበረው። ስለዚህ ዛሬም እውነትን ይዤ ነው የምጠይቃችሁ። የምሬን ነው የምላችሁ። አባቢ አልታገሳችሁም። ያ ሁሉ መሐላ፣ ያ ሁሉ የፈጣሪን ስም እየጠራችሁ የምትሰሩት ቪዲዮ ውሸት ነው ማለት ነው። እንደዚህማ አቀልዱብንም። የምሬን ነው የምላችሁ። ከዚህ በኋላ ማናችሁንም አልታገስም። የፈለጋችሁትን ነገር ማድረግ ትችላላችሁ።
ግራ ይገባኝ። ብዙ አውርቷታል። ሩታ ተይ እንደዚህ አይሆንም ተይ ምናምን ደንግጦ ነው ሁላ ማለት ነው። እነ ዳኒም እነ ሩታም ሜሪም ነበሩ ማለት ነው። ምን እንደሞሏት አላቅም፣ ምን እንዳወሯትም አላቅም። ግራ ገብቶኛል። በጣም ሲለምናት አብርሽ እንደውም እንደዚህ እኔ እንጃ የምሬ ነው። በየዋህነት ነበር ሩታን ሲለምን የነበረው እና ይህን ነገሮችን ቤት ቁጭ ብለን እናወራ።
ምን ነው ይሄኛውን በቪዲዮ አላመጣችሁልንም ታዲያ? ሌላውን ታመጡልን የለ ሲያለቅስ ኡኡ ሲል ይሄ የት አለ እዚህ ቪዲዮ እንዴት ሳትቀርጹት? እያንዳንዱ ነገር እየቀረጻችሁ ስታመጡልን አይደለ? እያንዳንዱን ነገር እየቀረጻችሁ ስታመጡልን አልነበረ? ለዚህ ቪዲዮ ምን ነው አልቀረጻችሁ? አሁንም ይኸውልህ ባለቤቱ ጉዳዩ የተፈጠረው አብርሽ ነው አይደለ? አብርሽና ሩታ መሀል አይደለ? ይሄንን ጉዳይ ደግሞ መታችሁ ማስረዳት፣ ዳኒም ጽጌም ሆናችሁ ማናችሁም ይሄንን ጉዳይ እንዴት እንደሆነ መታችሁ በደንብ ማስረዳት። ካልሆነ እንደዚህ በቀላሉ አንላቀቅም ከዚህ በኋላ። Serious የምሬን ነው የምላችሁ። ማንም የእናንተ መቀለጃ አይደለንም።
ምን ስላት እሷ ፈቃደኛ አልነበረች እና በጣም ነበር እኔም የከፋኝ፣ በጣም ነበር የተናደድኩት። እንደውም እኔ እንደዚህ አብረን ማዕድ ስንካፈል አብረን ጊዜያቶች ስናሳልፍ በቃ እሷን ፍቃደኛ ነበር የመሰለችኝ የምታወራው። በኋላ ላይ ወደ ቤት ስንሄድ የምታወራው ነበር የመሰለኝ። አሁን ላይ ነገሩ ተፈታ፣ ነገሩ ይፈታ።
እኔ ቆይ ማለት በአንድ ላይ ሁሉም ተሰብስበው ማዕድ ቀርበው ሲበሉ ነበረ። እንደዛ አገር እያዝልኝ ሲባባሉ የነበሩ ሰዎች ማለት ከካሜራ ጀርባ ሌላ ናችሁ ማለት ነው። ድንገት ቪዲዮ ስለወጣ፣ ምክንያቱም ቪዲዮ የሚወጣው በእናንተ በኩል አይደለም የወጣው፣ ቪዲዮ የወጣው በነበራችሁበት ምንድነው ቶቶት ነው ምናምን በሚባለው የባህል ሬስቶራንት የቲክቶክ page ላይ ነው አይደለ? ይሄ አይደል ቪዲዮ? እና ታዲያ እሷ እራት በልታ መጠጣትም ጠጥታችሁ ዳኒ ተወዛውዞ እስኪጨርስ ድረስ አብርሽ ቁጭ ብሎ እየጠበቀ ከዛ በኋላ ሚስቱን ሊያወራት ጆሮዋን ይዞ አይወጣም እንዴ? ምንድነው እዛ ቁጭ ብሎ የሚያወራት? ሁለት ደግሞ አልፈልግም ካለችው ደግሞ ምንም ሜዳ አያስፈልገውም። ምንም አሳማኝ ነገር እያወራ አይደለም። የምሬን ነው እንዴ።
በመጨረሻ ሰዓት አብርሽ ሲያወራት የሆነ አንዳንድ ነገሮችም ሲጠይቃት እምቢ አለች። ወደ ቤት ምን ያለ ምን አንሄድም ነገሮች እናስተካክል ስላት እምቢ አለች። ምን እንደሞሏትም አላቅም። አይምሯ ሩታን እኔ በዚህ ልክ አልጠበቅኳትም። የምሬ ነው። በጣም ነው የከፋኝ፣ በጣም ነው የደነገጥኩት። የምር የባሰ ልጁን ከቤት አውጥቼ ሌላ ነገር ውስጥ ነው የከተትኩት። አብርሽ በጣም ነው የተናደደው። ከጠበቅኩ
እኔ እኮ ያ ሁሉ ቪዲዮ ስትሰራ ያልተናደደ ሰውዬ አሁን ምንድነው ሊያናድደ የቻለበት ምክንያት አልገባኝም። እኔ አረ ወይኔ፣ አረ ወይኔ! እንደዛ ስትሆን፣ እንደዛ ሲሰድቡት፣ እንደዛ ሲያንቋሽሹት፣ አብራ ስትሰድበው፣ ሰድባ ለሰዳቢ ስትሰጠው ያልተናደደ ሰውዬ፣ ምላሽ ያልሰጠ ሰውዬ፣ አንተ እኮ አሁን እያልከን ያለኸው ምንድን ነው? አብርሽ በተኛበት ሩታ ወታ ተደብቃ ወታ ምናምን አብርሽ ሳያቅ ድንገት አንተ አይታት እንደነገርካት እንዴ ነግራን የለ እንዴ እንደወጣች በራሷ አንደበት እኮ ተናግራለች አይደል እንዴ እነ ዳኒ ጋር እንደምትሆን። ምንም አሳማኝ ነገር አይደለም ይሄ። የፈለጋችሁትን ማለት ትችላላችሁ። የምሬ ነው እላችሁ። ከዚህ በኋላ ምንም አይነት ቪዲዮ በእነሱ ላይ አልሰራም። ጥንቅር ብሎ መቅረት ይችላል በቃ።
እና ባልጠራውስ እስክል ድረስ ማለት ነው። ከጠራሁት በኋላ ሩታ እንደዛ ስትለው ሁላ እኔ ለምኜ ነው ወደ ቤት እንሂድ ሁላ ያልኩት። የምሬ ነው። የሆነ ቦታ ላይ ቁጭ ብሎ እኔ
ወይኔ በላቸው አለ፣ ወይኔ በላቸው።
ምን እሺ ምን እንበል?
የምር እኔ ማታ የሆነ አለ አይደለም ስንዝናና ምን ስንል አብረን ጊዜ ስናሳልፍ ምናምን በቃ ሁሉ ነገር የሚስተካከል ነበር የመሰለኝ። ምክንያቱም በቃ ነገሮች ቀሎልኝ ነበረ። አብርሽንም
ደበል አለቀው። መጀመሪያ ምን አልከን? አንተ ከሰው ጋር ምግብ ልበላ ሄደህ ድንገት እሷን ከዳኒና ከነሩታ ከዳኒና ከሜሪ ጋር ምናምን አያሃት። ከዛ ለአብርሽ ደወልክለት። ልጆቹ ጥል ውስጥ ሆነው ከዛ ደግሞ ሊታረቁ ሰላም ነገሮች ሰላም የሚሆኑ መስሎ እንዴት ያልተጠራበት ቦታ ላይ፣ አብርሽ የማይፈለግበት ቦታ ላይ አንተ ጠርተኸው መጣ። ሩታ እዚህ እዚህ ናት ምናምን ብለህ ጠራኸው። የፈለገ ነገር ቢመጣ ሰላም እንደማይሆኑ ታውቃለህ። ምንድን ነው ሰላም ሊሆኑ ይችላሉ ምናምን ብለህ መቀባጥረው? Brother አረጋጋው።
በቃ ይስተካከላል ብዬ እያሰብኩ ነበረ። ግን ደግሞ ሩታ ያልጠበቅነው ነገር አድርጋለች ማለት ነው። አልፈልግም ብላለች። ቢሆንም ግን ዛሬ ባይሳካ ነገ አይሳካም ማለት አይደለም። ልኩልኝ ሰዎች አላችሁ እንዳሰብኩት አለንም። አንዳንድ ሰዎች ግዴታ ግዴታ የሆነ ንገሩኝ ባዮች ሰዎች አላችሁ። ዝም ስትባሉ ምናምን የሆነ ብቻ ምን ብዬ እንደምነገር አላቅም። ግን እረፉ። አንዳንድ ሰዎች አብርሽንም ሩታንም የሆነ አንድ ላይ ያረጋችሁ እየመሰላችሁ በጣም እያራረቃችሁ አላችሁ። አንዳንድ ማይሆን ወሬ እያወራችሁ እረፉ።
ምንድነው ማይሆን ወሬ? ምንድነው ማለት ፈልጎ የተጣሉት እነሱ፣ የመለያየታቸው ምክንያት እነ ዳኒ እነ ጽጌ እነ ሜሪ የሚባሉ ሰዎች። Audience ኡ ማለት ማንን ነው ልትናገር የፈለግከው? እስኪ ግልጽ አድርገው። እዛው ሊለያዩ የነበሩትን የራስህን ዘመዶች ጠይቃቸው እንጂ እናንተ በፈጠራችሁት ነገር፣ እናንተ ባመጣችሁት ድራማ ነው አይደለ? እናንተ ባመጣችሁ ችግር፣ እናንተ በፈጠራችሁ ችግር እንደገና ሰው ሲናገራችሁ ምናምን እንደገና ሰውን ለመናገር አሁን እኮ የተጠየቃችሁትን ሰዎች ያዩትን ቪዲዮ አሳማኝ ምክንያት ከአብርሽ ነው መስማት የምንፈልገው። አበደን በቃ አለቀ። ሌላ ምንም አያስፈልግም። እኛ አንተ ቦታው ላይ ኑር፣ አንተ እንደዚሁን ምንም የምናውቀው ጉዳይ የለም።
ይህንን ቪዲዮ ራሱ አንድ ቦታ ሆኜ ነው ተደብቄ የምሰራው ማለት ነው። ከአብርሽ ጋር ነበር መዋል የነበረብኝ። አብረን ነበር እየዋልን ያለ ነው። ዛሬ ቤት ውስጥ ተኝቶ ነው ያለው። የምር በጣም ደብሮት ማለት ነው። እግዚአብሔርን ደብሮት ቤት ውስጥ ተኝቶ እኔ ብቻ
አብርሽ እኮ ሲና ምንድነው የሚደብር? እኔ እኮ አልገባ እያለኝ ያለ ምንድነው የሚደብረው? ሳምንት ሆናቸው አረ ሁለቱ ተጣላን ካሉ፣ ሁለቱ መሀል ጭቅጭቅ የሆነ ጥል ምናምን ከተፈጠረ፣ ጥሏት ወደ ቡታጅራ ከመጣ፣ እሷ ከዳኒ ጋር እንደፈለገች ስትሆን ምናምን እሱን የሆነ ሲናገሩት ምናምን ቆይ አይደለ? ታዲያ አሁን ምን አመጣው መተከዙን፣ ቤት ውስጥ ምናምን ብቻውን ምናምን መቀመጡ መተኛቱ ምናምን እኮ አዲስ ነገር የተፈጠረ ነው የሚመስለው። አሁን እንደ አዲስ እንዳያት ምናምን ነገር ከዳኒ ጋር ሎሚ ስትወራወርለት ቁጭ ብሎ ሲያያት አልነበር እንዴ? ያረረረረረ።
ይህንን ነገር ልሰራ እንትን ቢያንስ ነገሮችን ለማስተካከል ነገሮችን ቀለል ለማድረግ መሞከር አለብሽ ሩታ። እኔ ከአንቺ የማልጠብቀው ነገር ነው ማታ ያየውብሽ። በጣም ነው ያዘንኩብሽ። የምር እኔ ራሴ ከፍቶኝ ነበረ። ብዙ ሰዓት አልተኛውም። የምሬ ነው ሩታዬ። ነገሮችን ለማስተካከል መሞከር ነው እንጂ አሁን እያደረግሽ ያለሽው ነገር የባሰ እንዲያለያያችሁ ነው እያደረግሽ ያለሽው። የምሬን ነው። እና ነገሮችን ለማስተካከል እንሞክር። ያው አንዳንድ ነገሮች ለጊዜው የሚጠቅሙን ይመስላሉ፣ ግን ረዥም መንገድ አያስኬዱንም።
ብቻ እኛ አሁንም አብርሽና ሩታ መካከል የተፈጠረውን ችግር እዛው አብርሽና ሩታ ራሳችሁ መፍታት ትችላላችሁ። ምንም የምንላችሁ ነገር የለም። ግን አንዳንድ ጊዜ መጠንቀቅ፣ የምንሰራቸውን ነገሮች መጠንቀቅ። ሁል ጊዜ ተደብቀን አናመልጥም። ሁል ቀን እንዴት ሊደርስ፣ እንዴት ሰው ሊይዘን፣ እንዴት ሰው ሊደርስብን እንደሚችል አይታወቅም። እኔ ምንም ብዙ ብናገር ደስ ይለኛል። ይመቻችሁ፣ እንደፈለጋችሁ መሆን ትችላላችሁ። በቃ ማለት እኔ በጣም ተናድጃለሁኝ። በንግግሬ መሀል ስህተት ካለ፣ የማይሆን ነገር ተናግሬ ከሆነ sorry፣ ይቅርታ ጠይቃችኋለሁኝ። ግን በቃ ምንም ማድረግ አይቻልም። የምሬን ነው ብላችሁ ይህን ቪዲዮ የምትከታተሉ ሰዎች መናገር ያለባችሁን ነገር comment ላይ ጻፉ። የተሰማችሁን ነገር እኔ ትክክል ካልሆንኩኝም ንገሩኝ። ምንም ማድረግ አይቻልም። እወዳችኋለሁ።